በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን። ክቡር መጋቤ ሐዲስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንጋፋውና የታላቁ መንፈሳዊ ኮሌጅ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የብሉያትና የሐዲሳት የትርጓሜ መምህር እንዲሁም የቅኔ መምህር የሆኑት ዛሬ እንደ እግዚአብሔር መልካም ፈቃድ ወደዚህ ወደኛ መንደር መጥተውልናል። እግዚአብሔር ይመስገን። በቀጣይም እየመጡ እንደሚያገለግሉን ተስፋ አለን። እግዚአብሔር ፈቃዱ ይሁንልን። እንግዲህ ክቡር መምህሬ እንዴት አሉልኝ? አንዲት ጥያቄ ለመጀመሪያ አቀርብና ከዛ ደግሞ ሰዓት ካለን ወደ ቀጣይ እንሄዳለን። ስግው ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በስጋው ፍጡር እንለዋለን ወይም በስጋው ፍጡር ይባላል ስንል ምን እያልን እንደሆነ የተወሰነች ደቂቃ ወስደው ማብራሪያ ቢሰጡልን መምህርዬ።
ቃል ሥጋ ሆነ ማለት ሥጋን ተዋሃደ፣ ሰው ሆነ፣ ሥጋን ለበሰ ተብሎ ይገለጣል እንጂ ሆነ የምትለውን ቃል ብቻ ይዞ መሮጥ ተገቢ አይደለም። በምስጢረ ሥጋዌ፣ ምስጢረ ሥጋዌ የምንለው የእግዚአብሔርን ሰው የመሆኑን ምስጢር ነው። ሰው በመሆኑ ምስጢር፣ በምስጢረ ሥጋዌ እያንዳንዱን ቃል በጥንቃቄ ካልተናገርነው አደገኛ ነው የሚሆነው። እንደው ወደ አንድ አቅጣጫ ብቻ ይዘነው የምንሮጥ ከሆነ በጣም አደገኛ ነው። ወደ ቀኝ ማየት፣ ወደ ግራ ማየት፣ አስተካክሎ እንደዚህ ማለት እንደዚህ ነው፣ እንደዚህ ማለት ደግሞ እንደዚህ ነው ብሎ አስተካክሎ መናገር ያስፈልጋል። እና ሆነ የምትለውን ቃል እንግዲህ ብዙ ሰዎች ብዙ ትርጉም ሰጥተውታል፣ ብዙ ነገር ብለዋል። ግን ሆነ በቤተ ክርስቲያን ትርጉም ሰው ሆነ የሚለውን ነው የሚወስደው። ይኸው ሰው ሆነ። ሰው ሆነስ ምን? ሥጋ ለበሰ ማለት ነው። ሥጋ ለበሰስ አሁን እያንዳንዱ እኮ ሊተረጎም እኮ ነው። ለበሰ ማለት ሥጋንስ እንደ ልብስ ነው ወይ አንስቶ የለበሰው? አሁን ሥጋ ለበሰ ስንልም ደግሞ ለራሱ ትርጉም አለው። ዝም ብሎ እንደ ልብስ ለበሰ ነው? አይደለም። ከሥጋ ጋር ተዋሃደ ማለት ነው። ይኸውላችሁ እያንዳንዱ ቃል የራሱ ትርጉም አለው፣ የራሱ ሌላ ማብራሪያ አለው፣ የራሱ ሌላ መገለጫ አለው። ስለዚህ በጥንቃቄ መስማት፣ ማዳመጥ፣ በጥንቃቄ መናገር ያስፈልጋል። እና ሰው ሆነ ማለትም የእግዚአብሔር ቃል ወይም ወልደ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ሥጋን ነስቶ በእመቤታችን በቅድስት ድንግል ማርያም ማኅፀን ሥጋን ነስቶ ተዋሂዶ በእሷ ማኅፀን ተጸነሰ፣ ጽንስ ሆነ። ጽንስ ሆነ ማለት ያው ሰው ሆነ ማለት ነው። እና እንደዚህ አድርገን ካላየነው እጅግ በጣም አደገኛ ነው የሚሆነው። እና ሊቁ ጎርጎርዮስም ኢየሱስ ክርስቶስ ፈጣሪ እንደሚባል በመለኮቱ ፈጣሪ ይባላል፣ በሥጋው ደግሞ ፍጡር ይባላል ሲል ሰፋ አድርገን ማየት አለብን። በመለኮቱ ፈጣሪ ይባላል ማለት እንግዲህ ሰው የሆነው መለኮት ሰማያዊ ነው። ዓለም ሳይፈጠር የነበረ ነው። ዓለምን የፈጠረ ነው። ስለዚህ እርሱ ፈጣሪ ነው ማለት ነው። መለኮት ነው መጥቶ ሥጋን የተዋሃደው። ያ መለኮት የተዋሃደው ሥጋ ደግሞ የድንግል ማርያም ሥጋ ነው። የድንግል ማርያም ሥጋ ደግሞ ፈጣሪ አይደለም፣ ፍጡር ነው ማለት ነው። የድንግል ማርያም ሥጋ ፍጡር መሆኑን ለመግለጥ ነው እንግዲህ፣ ለመግለጥ በሥጋው ፍጡር እንለዋለን፣ ወይም ሥጋን ስለለበሰ ማለት ነው። በሥጋው አሁን እቺ በ ትርጉም አላት፣ ብዙ ነገር ትገልጣለች። በዝም ብላ አትገባም። አሁን ኢየሱስ ክርስቶስ ፍጡር ነው አይባልም። በሥጋው ከተባለ ተመልከቱ፣ ትንታኔ አለው። የለበሰው ሥጋ ፍጡር ነው። የነሳው ሥጋ ፍጡር ነው። የተዋሃደው ሥጋ ፍጡር ነው። የተዋሃደው የድንግል ማርያምን ሥጋ ስለሆነ የድንግል ማርያም ሥጋ ፍጡር ነው። ድንግል ማርያም ፍጡር ናት፣ የተፈጠረች ናት ማለት ነው። እንግዲህ ፍጡር በወንድ አንቀጽ ነው በእኛ በግዕዛችን፣ በሴት ደግሞ ፍጥርት ይላል። እና እመቤታችን ቅድስት ድንግል ማርያምም የተፈጠረች ፍጥረት፣ የእግዚአብሔር ፍጥረት ናት ለማለት ነው። ስለዚህ ስግው ቃል ስንል ሰው የሆነው ቃል የተፈጠረችውን፣ ፍጥረት የሆነችውን፣ ፍጥረተ እግዚአብሔር የሆነችውን የድንግል ማርያምን ሥጋ ስለለበሰ ያ ሥጋው ፍጡር ነው ማለት ነው። በአጭሩ እንዲህ አድርገን ነው፣ ሥጋው ፍጡር ነው ማለት ነው። መለኮቱ ግን ፈጣሪ ነው። ስለዚህ ለይተን ነው መናገር ያለብን። መለኮቱ ፈጣሪ ነው፣ ሥጋው ደግሞ ፍጡር ነው ብለን ልንተነትነው ይገባናል ማለት ነው። አሁን ይህን ሰፋ አድርገን ማየት አለብን። ክርስቶስ ማለት ምን ማለት ነው? በመጀመሪያ ክርስቶስ ማለት ምን ማለት ነው ስንል ክርስቶስ ማለት ሰውም አምላክም ማለት ነው። ቅዱስ ቄርሎስ እንዲህ ይላል፣ ወነግራነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት። የእግዚአብሔር ቃል፣ የእግዚአብሔርን ቃል ይላል። የእግዚአብሔር ቃል የተባለ ወልድ ነው ማለት ነው።
ወልድ ነው። ልብ በሉ። በመጀመሪያው ቃል ነበረ ብሎ ዮሐንስ የተናገረው ወልድ ነው፣ የእግዚአብሔር ቃል የተባለው። የእግዚአብሔርን ቃል ያለ ሥጋ ክርስቶስ አልለውም ይላል። ሥጋንም ደግሞ ያለ መለኮት ክርስቶስ አልለውም ይላል ቅዱስ ቄርሎስ። ይህን በጥንቃቄ እንየው። አሁን ክርስቶስ ማለት ምን ማለት እንደሆነ ሊገባን ይገባል። ቄርሎስ ምንድን ነው የሚለን? ሥጋ ያልለበሰውን፣ ሰው ያልሆነውን፣ ከሥጋ ጋር ያልተዋሃደውን ያን መለኮትን ነው የሚለው። መለኮትን ወይም እግዚአብሔር ወልድን ክርስቶስ ልለው አይገባም ነው የሚለው። ክርስቶስ ማለት አይገባኝም፣ አልለውም ነው የሚለው። አልለውም፣ ክርስቶስ አልለውም ማለት ደግሞ ሥጋን ክርስቶስ አልለውም ይላል። የድንግል ማርያምን ሥጋ ደግሞ ክርስቶስ አልለውም ይላል። አሁን አንድ ነገር ልብ እንበል። ሥጋ ክርስቶስ አይባልም፣ መለኮትም ክርስቶስ አይባልም። ታዲያ ክርስቶስ የሚባለው ማን ነው ስንል መለኮት ከሥጋ ጋር ተዋሂዶ በድንግል ማርያም ማኅፀን የተጸነሰው አካል ማለት ነው። ተዋሂዶ የተጸነሰው አካል ነው ክርስቶስ የሚባል እርሱ ነው ማለት ነው። አሁን እዚህ ላይ ልብ እንበል እንግዲህ የድንግል ማርያም ሥጋ ምንድን ነው? ፍጡር ነው። መለኮት ምንድን ነው? ፈጣሪ ነው። አሁን ፍጡር የነበረው የድንግል ማርያም ሥጋና ፈጣሪ የሆነው መለኮት ምን ሆነ? ተዋሃደ። ተዋሃደና ማን ተባለ? ክርስቶስ ተባለ ማለት ነው። ክርስቶስ ተባለ። እዚህ ላይ አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። አሁን እዚህ ላይ ልብ እንበል እንግዲህ ሰው አምላክ ሆነ ብለናል። እንግዲህ አንዳንዱ ሰው የሚሳሳተው ስግው ቃል በስጋው ፍጡር ነው ይላል ዝም ብሎ አይደለም። እንደዚህ ተብሎ አይደለም የሚነገረው። እንደዚህ ብሎ ሲናገር እኮ እንዴ አሁን ክርስቶስ ፍጡር ነው ወይ? ክርስቶስ ነው ፍጡር ነው የሚባል እንዴ? እንዴ ክርስቶስማ ያ ሰው የሆነ አምላክ ነው እኮ ተብሏል። አሁን ሰው አምላክ ሆነ ብለናል አይደለ? ሰው የተባለው የድንግል ማርያም ስጋ ነው። የድንግል ማርያም ስጋ ማን ሆነ? አምላክ ሆነ ብለናል። አምላክ ሆነ ያልነውን ዝም ብለን ፍጡር ነው ልንለው አንችልም። እንግዲህ መጻሕፍትን በጥንቃቄ ነው ማየት ያለብን። ፍጡር የሚለውን ስናነሳ፣ ፍጡር የሚለውን ስንመለከት የነሳው ስጋ፣ የለበሰው ስጋ፣ የድንግል ማርያም ስጋ ብለን ማብራራት አለብን፣ መግለጥ አለብን። ተመልከቱ፣ ይህን መግለጥ አለብን። አሁን ክርስቶስ ስንል ስጋን ብቻ ነው ወይ ክርስቶስ ያልነው ነው? አይደለም። ቅዱስ ቄርሎስ አልለውም አለና አሁን ክርስቶስ ፍጡር ካል ስጋ ፍጡር ከሚለው ጋር እኩል አደረግነው ማለት ነው። ስጋ ፍጡር ማለትና ክርስቶስ ፍጡር ማለት እኩል ነው እንዴ? ይለያያል። ስጋ ፍጡር ትክክል ነው፣ ተገቢ ነው። ክርስቶስ ፍጡር፣ ይሄ ግን ተገቢ አይደለም። ለምን? ክርስቶስ የሚባለው መለኮትና ስጋ ተዋሂዶ ስጋም አምላክ ሆኖ ነው ክርስቶስ የተባለው እንጂ ለየብቻው አይደለም። አሁን እዚህ ላይ ነው። አሁን እዚህ ላይ ደግሞ መለየት ደግሞ አሁን ክርስቶስ ከመባሉ በፊት ከተዋሂዶ በፊት እያለ የምንናገረው ነገር አለ። ከተዋሂዶ በፊት እንልና ስጋ ደካማ ነበረ፣ ስጋ ስልጣን አልነበረውም፣ ስጋ አምላክነት አልነበረውም፣ ስጋ ሁሉን ነገር ማድረግ አይችልም ነበር እያል ነበር ነበር እያልን እንሄዳለን ማለት ነው። ከተዋሂዶ በኋላ አምላክ ሆነ። ከተዋሂዶ በኋላማ በሰማይ በዙፋን ተቀመጠ፣ መላእክት አመሰገኑት እያለን የምንሄድ ከመዋሃዱ በፊት ከተዋሂዶ በኋላ መለየት አለብን። ከመዋሃዱ በፊት የሚጠራበትን መጠሪያ ከተዋሃደ በኋላ መጥራት የለብንም። ከተዋሃደ በኋላ ደግሞ ስንጠራ እየለየን እየለየን መጥራት፣ እየለየን መናገር አለብን ነው። እና አሁን ክርስቶስ የሚለው ነው በደንብ አድርገን ማወቅ ያለብን፣ ክርስቶስ የሚለው ነው። እሺ፣ አሁን አንድ ሰው ክርስቶስ እንግዲህ መለኮትም ነው ስጋም ነው። ስለዚህ መለኮትም ስለሆነ ስጋም ስለሆነ ክርስቶስን ከፈለኩ በስጋው በሰውነቱ ጓደኛዬ ወንድሜ እለዋለሁ ቢል አያስኬድም፣ አያስኬድም። አይ መጽሐፍ አይልም። ለምሳሌ ቅዱስ ጴጥሮስ ምን አለ?
በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ የስምዖን ልጅ የዮና ልጅ ስምዖን ትወደኛለህ ከእነዚህ ይልቅ አለው ኢየሱስ ክርስቶስ። አዎን ጌታ ሆይ አለ። እንዴ አዎን ወንድሜ ሆይ ለምን አላለም? አንድ ሰው እንግዲህ እንዲህ ብሎ ቢከራከር እንዴ እርሱ እኮ ሰው ስለሆነ ስጋ ስለለበሰ ክርስቶስ ፍጡር ብዬ ብናገር ምንም ችግር የለውም የሚል ከሆነ መጽሐፍ እንደዚህ አይልም አይልም። እስኪ ወንጌል ላይ ቅዱስ ጴጥሮስ ምን አለ? አዎን ጌታዬ ሆይ። እንግዲህ ጌታ የሚባለው መለኮት ነው አይደለም? ገብር ወይም ባሪያ የሚባለው ደግሞ ስጋ ነው። አሁን ለየብቻ ለይተን ስንናገር ስጋ ባሪያ ነው መጠሪያው፣ አገልጋይ ነው መጠሪያው። የመለኮት ደግሞ ጌታ ነው አይደለም? አሁን ክርስቶስ ስጋም መለኮትም ነው አይደለም? ታዲያ ቅዱስ ጴጥሮስ አይ አንተ እኮ ስጋን ተዋሂደሃል ብሎ ወንድሜ ለምን አላለውም? ኢየሱስ ክርስቶስን ወንድሜ ወይም ጓደኛዬ ለምን አላለውም ነው? ሐዋርያት እንደዚህ ብለውታል ወይ? ኢየሱስ ክርስቶስን ጌታ ሆይ ጌታ ሆይ ነው እንጂ ያሉት፣ ኧረ ወንድማችን ጓደኛችን አላሉትም ማለት ነው። እዚህ ላይ ክብር መስጠት ያለብን አሁን ሁላችንም ሐዋርያት ክብር እንደሰጡት እኛም ክብር መስጠት አለብን ማለት ነው። እና በብዙ ቦታ ላይ ቶማስ በዮሐንስ ወንጌል ምዕራፍ 20 ላይ እኔ ካልዳሰስኩ ካላየሁ አላምንም ብሎ ነበርና በኋላና ዳብሰህ ተረዳ አለው ኢየሱስ ክርስቶስ። በኋላ እጁን አስገብቶ በተቸነከረው ላይ አወቀ፣ አየ ይላል። አሁን ቶማስ የኢየሱስ ክርስቶስን መቸንከር ነው ያየው። እንግዲህ መቸንከር የስጋ ነው፣ መሰቀል የስጋ ነው አይደለ? በድንጋይ መቀጥቀጥም የስጋ ነው። አሁን ቶማስ በቀኖት በችንካር የተቸነከረውን ስጋህን አይቻለሁ ብሎ አሁንም እሱ ወይም ወንድሜ ወይም ጓደኛዬ ወይም የአዳም ልጅ ወይም የማርያም ልጅ አይደለም ያለ። እንደውም እዚህ ላይ ምን ያለ እሱ? ጌታዬና አምላኬ። ለምን ጌታዬና አምላኬ አለ? አሁን እንግዲህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ብለናል። ከሁለት ባህሪ አንድ ባህሪ የሆነው ክርስቶስ፣ ከሁለት አካል አንድ አካል የሆነው ክርስቶስ በወንጌል ጌታዬ እየተባለ ሲጠራ ነው ያየን። ስለዚህ አሁን የሚጸልይ ሰው ማለት ነው፣ አሁን የሚጸልይ ሰው ኢየሱስ ክርስቶስ በስጋው ፍጡር ነው ብሎ ፍጡሩ ኢየሱስ እያለ ሊጸልይ አይገባም። እኔ እንደዚህ እንደዚህ ብሎ ከጸለየ በእውነት ያለ ፍጡሩ እንደኔ የተፈጠርከው እያለ መጸለይ የለበትም። እሱ እየጸለየ አሁን ክርስቶስ ጸሎት ተቀባይ ነው። ከዚህ እኛ ደግሞ ጸሎት አቅራቢ ነን አይደል እንዴ? ጸሎት መቀበል ደግሞ የአምላክነት ስራ ነው። አሁን ሰው አምላክ ሆነ ብለናልና ከዚያ በኋላ ፈጣሪ ብለን እንጠራዋለን እንጂ አይ አቻዬ፣ ጓደኛዬ፣ እንደኔ ፍጡር ስጋ ያለህ እያልን አይደለም መጥራት ያለብንና አነጋገራችን በእውነት የተቀመመ መሆን አለበት። የወንጌል እኮ ንግግር እጅግ በጣም የተቀመመ ነው፣ እጅግ በጣም መልካም ነው እና በወንጌል እንደተነገረው ብንናገር ነው መልካም የሚሆነው። በመጽሐፍ ቅዱስ እንደተጻፈው ብንናገር እጅግ መልካም ነው። ነገር ግን አንጠልጥሎ ይላል። እንግዲህ በእኛ ሀገር ሰው እኮ አባቱን አባብዬ ማለት አለበት። አቶ ከበደ ቢለው አባቱን አንጠለጠለው ይባላል። አባቱን አንጠልጥሎ ጠራው ይባላል እና አክብሮ ነው። እና አዎ እንግዲህ ኢየሱስ ክርስቶስ ከመለኮትና ከስጋ ጋር የተዋሃደው አካል ነው እሱ ኢየሱስ ክርስቶስ ማለት ነው። ይህንን እንተነትነዋለን፣ እናብራራዋለን፣ እንገልጠዋለን። ግን ስንናገር በመጽሐፍ ቅዱስ እንደተጻፈ መናገር አለብን እንጂ ኢየሱስ ክርስቶስን ዝቅ ማድረግ የለብንም። ሐዋርያት አክብረው ሲጠሩት ነው በወንጌል የምናነበው እንጂ ዝቅ አድርጎ አልተናገሩም። እኔ አንድ ዘማሪ እኮ ኢየሱስ የበረሃው ጓዴ ብሎ ሲዘምር ተሰምቷል እኮ አንድ ጊዜ። እንዴ በእውነት ትክክል አይደለም ይሄ። ኢየሱስ ጓደኛዬ እያለ ነው እንግዲህ። ጓደኛህ ከሆነ እንዴት አምላክህ ይሆናል እንዴ? አምላክህ ነው። ጓደኛህ ከሆነ ወደ እሱ አትጸልይም ማለት ነው።
ጓደኛ ናችሁ፣ አብራችሁ ነው የምትጸልዩት። እንደዚያ ከሆነ ያ ትክክል አይደለምና በእውነት አነጋገራችን እንዲያው ጥሩ ሰውን የማያደናግር የማያሰናክል መሆን አለበት ማለት ነው። በቤተ ክርስቲያን በእውነት ያለው አነጋገር እጅግ በጣም ጥሩ ነው እና መጽሐፍ ቅዱሱ ደግሞ ብዙ ትርጉም ስላለው ብዙ ማብራሪያ ስላለው አንዱን መንገድ ብቻ ይዘን መሄድ የለብንም። አንዷን ቃል ብቻ ይዘን ያማ አርዮስም እኮ ሄደዋል። አርዮስም እኮ አንድ ቃል ይዞ ነው ወልድ ፍጡር በመለኮቱ ነው ያለው አርዮስ በመለኮቱ። አሁን እዚህም ላይ እንዲያው ትንሽ ለማብራራት ልሞክርና አርዮስ ወልድ ፍጡር በመለኮቱ፣ ይህ ማለት ገና ሰው ከመሆኑ በፊት አብ ወልድ መንፈስ ቅዱስ ሶስት አካላት ናቸው አይደለ? አብ ፈጣሪ ነው፣ ወልድ ፍጡር ነው ብሎ ነው አርዮስ የተነሳ። አርዮስ እንደዚያ ነው የተነሳው። አሁን እንግዲህ ወልድ ፍጡር በመለኮቱ አንበለው እንጂ ወልድ ፍጡር በስጋው ብንለው ከተባለ ወልድ ፍጡር በስጋው የሚለውን ቃል ከተናገራችሁ ግለጡት፣ አብራሩት ነው። መግለጥ ያስፈልገዋል፣ ማብራራት ያስፈልገዋል። በስጋው ወልድ ፍጡር በስጋው ሲባል ምንድን ነው የተባለ? በአጭር ቃል የተፈጠረውን የድንግል ማርያምን ስጋ ተዋሃደ ማለት ነው። ከተፈጠረች ፍጥረተ እግዚአብሔር ከሆነችው ከድንግል ማርያም ሰው ሆነ ማለት ነው ብለን ከአብራራ ነው ግልጥ ይሆናል። ያለዚያ ግን ክርስቶስ እኮ ፍጡር ነው እያልን የምንናገር ከሆነ ይሄ በጣም አደጋ ነው የሚሆነው። አይ ክርስቶስ እኮ ፍጡር ነው ብለህ እንዲህ አይነት አጭር የሆነ አረፍተ ነገር እንዲህ አይነት ቃል ማለት ነው ድርቅ ያለ ቃል መናገር የለብህም። ክርስቶስ እኮ ፍጡር ነው አያስኬድህም ደግሞ። ምክንያቱም ቅድም እንዳልኩት ክርስቶስን አንተ እኮ ፍጡር ነህ፣ አንተ እኮ እንደኛ ነህ፣ ጓደኛችን ነህ፣ ወንድማችን ነህ ብለው ሐዋርያት አልጠሩትም ነው። ኢየሱስ ክርስቶስ ሰው ስለሆነ ወንድሞቼ ብሏቸዋል ሐዋርያትን። ወንድሞቼ ሲል ይብራራል። በእውነት አሁን ወንድሞቼ ሲል ክርስቶስ ከኔ ጋር እኩል ናችሁ ማለቱ አይደለም እንዴ? እንዴት ክርስቶስ ፈጣሪ እነሱ ፍጡራን ግን ለማለት የፈለገው እኔም እንደናንተ ስጋ ለብሻለሁ የሚለው ነው። እነሱ ግን ኢየሱስ ክርስቶስ ወንድሞቼ ስላላቸው ሐዋርያት ግን ኢየሱስ ወንድማችን አላሉ። አዎ መጠንቀቅ ያለብን አሁን ይህንን ነው። ኢየሱስ ወንድማችን ብለው አልተናገሩም ማለት ነው። እና ስንናገር እኛም ጠንቅቀን መናገር አለብን ማለት ነው። እና ያንን ኢየሱስ ክርስቶስ ስጋው የተፈጠረ ነው። አዎ የተፈጠረውን ስጋ ነው የተዋሃደው። አዎ ከዚያ በኋላ የተፈጠረውን ስጋ ስለተዋሃደ የፍጡራንን ስራ ይሰራ ነበር። አዎ የፈጣሪንም ስራ ይሰራ ነበር። ትክክል። የፈጣሪን ስራ ምንድን ነው? ሙት ማስነሳት። ክርስቶስም አልዓዛርን አስነስቷል። ይሄ ፈጣሪ መሆኑን ለመግለጥ ነው አልዓዛርን ያስነሳ። እንደገና የፍጡር ስራ ደግሞ መድከም፣ ኢየሱስ ክርስቶስ በመንገድ ሲሄድ ደከመ ተብሏል። ይሄ ደግሞ የፍጡር ስጋ እንደተዋሃደ እያስረዳ ነው እያልን ነው የምንሄደው ማለት ነው። እና አነጋገራችን በዚህ በንግግር የአንድምታ ትርጓሜ በንግግር ወዳልሆነ ነገር እንዳይሄድብህ ይላል። ስህተት ውስጥ እንዳትገባ በአነጋገር ይላሉ። አነጋገርክን አቃ ነው። አንዳንዴ እንኳን ተሳስተህ ንግግርህ ወደ ሌላ ነገር ቢወስድብህ እንኳን መልሰው ይላሉ። እና በንግግር እንዳይሄድብህ ካነጋገርህ የተነሳ ሰዎች ሌላ ትርጉም እንዳይሰጡት ጥንቃቄ አድርግ ይላሉና በጥንቃቄ መናገር ያስፈልጋል።
እግዚአብሔር ይስጥልን ይንታየ ቃለ ሕይወት ያሰማልን። ስለዚህ ክርስቶስ ፍጡር ስጋን ተዋሃደ እያልን ያለ ነውና የተዋሃደውን ስጋ ራሱ ፈጥሮታል።
ወልደ እግዚአብሔር ፍጡር ስጋን ተዋሃደ።
የፈጠረውም ስጋ ራሱን ፈጣሪ ነው።
አዎ አዎ። አሁን መለኮት ማለት ነው ያን የድንግል ማርያም ፈጣሪ ነው አይደለ? ለድንግል ማርያም ስጋ ፈጣሪ ማን ነው? መለኮት ነው ማለት ነው። አሁን ክርስቶስ እንግዲህ ያ መለኮት ከስጋ ጋር ተዋህዶ አይደለ ክርስቶስ የተባለው ማለት ነው። ስለዚህ ክርስቶስ ሁለቱ ተዋህዶ የተጠራበት ነው ብለናል አይደለም? የተጠራበት ነው። አሁን ክርስቶስን ዝም ብለህ ክርስቶስ ፍጡር የምትለው ከሆነ መለኮትስ ምን ይሁን?
አዎ፣ ሃይማኖተ አበው ላይ
ደግሞ ከዚህ ላይ ታዲያ ስጋውስ ስንል ደግሞ ከዚህ ላይ ይኸው አሁን ክርስቶስ በአንድ ጎኑ ፈጣሪ በአንድ ጎኑ ፍጡር አይደለም። እዚህ ላይ ማየት አለብን። አሁን ክርስቶስ እንግዲህ መለኮትና ስጋ ተዋህዶ ነው ብለናል አይደለም? በአንድ ጎኑ ፍጡር በአንድ ጎኑ ፈጣሪ አይደለም።
እንዲህ አመሳቅለን ደግሞ ብንጠይቅ፣ አይ አመሳቅለን ብንጠይቅ ማለት ክርስቶስ በስጋው ፍጡር ነው እንደተባለ ሁሉ የቃልን ገንዘብ ለስጋ የስጋን ገንዘብ ለቃል ካረገ በስጋው ፈጣሪ ነው ወደ ማለትስ ጥያቄ ያስመጣል።
አሁን ስጋው ደግሞ ፈጣሪ ሆኗል ብለናል።
አዎ።
አሁን እዚህ ላይ አሁን ስለ ምስጢረ ስጋዊ ብዙ ነው የምንናገረው። እንደው ስለ ምስጢረ ስጋ ስለ ክርስቶስ ሰው መሆን አንዷን ይዘን ባንሄድ ነው። አንዷን ለምሳሌ ተውበኒ ስልጣነ ሰማይ ወምድር አለ ኢየሱስ ክርስቶስ። ክርስቶስ ነው ይህንን ያለው። ለምንድን ነው ተሰጠኝ ያለ ስንል ያ መጀመሪያ ስልጣን ያልነበረው የድንግል ማርያም ስጋ፣ መጀመሪያ ስልጣን ያልነበረው የተዋሃደው ስጋ አምላክ ስለሆነ ነው። ተውበኒ ስልጣን ብሏል። ስልጣን ተሰጥቶት አምላክ ሆኗል ማለት ነው። ስለዚህ ክርስቶስ አምላክነ እንላለን ማለት ነው። አሁን ክርስቶስ ሁን አይደለም ጸሎታችን። እንግዲህ ክርስቶስ ወንድማችን ሳይሆን ክርስቶስ አምላካችን ብለን ነው የምንጸልየው። የነሳው ስጋም አምላክ ሆኗል ማለት ነው። እና እንዲህ አይነቱን ምስጢር ጠብቀን ነው መሄድ ያለብን ነው። ምናልባት ስለ ስጋውስ እያሉ የስጋው ነገር ቀረ፣ ይሄ እኮ ወደ አውጣኪ ሄደ የሚሉ ሰዎች አሉ። አሁን አውጣኪ ስጋ የሚባል ነገር የለም ብሎ ስጋ ተመጧል ብሎ ስለ መለኮቱ ብቻ የሚናገር ነው። እኛ ግን አይ አይደለም፣ ክርስቶስ እኮ አው በልቷል፣ ጠጥቷል፣ ደክሟል፣ ተደብድቧል፣ ሰው ስለሆነ ነው ይህ ሁሉ የሆነው ብለን የሰውነቱን ነገር እየገለጥን እየተናገርን ነው። የሰውነቱን ነገር አልተውነውም ማለት ነው። የሰውነቱን ነገር አልተውነውም እና አውጣኪ የሰውነቱን ነገር የተወ ነው። እና አሁን አንዳንድ ሰዎች ክርስቶስን ዝቅ አድርገው ካልተመለከቱ ስለ ሰውነቱ የተናገሩ አይመስላቸውም። እንዴ እንደዚህ አይደለማ። ክርስቶስንማ በአምላክነት ደረጃ አክብረን ነው የምንናገረው። ሰው መሆኑንም ደግሞ እንዴ በእውነት ያልቸገረው አምላክ እኛን ለማክበር ሰው ሆነ ብለን ደግሞ ትሕትናውን ደግሞ እንገልጣለን፣ እንናገራለታለን ማለት ነው። እና ምስጢረ ስጋዌ በአንድ ቀን ተተንትኖ የሚያልቅ አይደለም። በአንድ በኩል ሌላ እንደገና ነገር ይመጣል፣ በአንድ በኩል ሌላ፣ በዚህ በቀኝ ሌላ፣ በግራ ሌላ ነው የሚመጣው። ማለት ብዙ የሚብራራ ነገር በአይምሯችን ይፈጠራል። ብዙ የሚተነተን ነገር በአይምሯችን ይፈጠራል። ብዙ ጊዜ መጽሐፍ ቅዱስ አንባቢዎች በሆን ቁጥር፣ በተለይ ደግሞ ምስጢር እንመረምራለን ብለን በሞከርን ቁጥር ብዙ ጥያቄዎች ነውና የሚመጡ። እነዚያ ብዙ ጥያቄዎች ሲመጡ በጥንቃቄ ነው መናገር ያለብን። በጥንቃቄ ዝም ብለን አንድ ጊዜ ብልጭ ያለችልንን ብቻ ይዘን የምንሄድ ከሆነ ይህ በእውነት የእነ አርዮስ አካሄድ ነው የሚሆነውና ትውልዱ እዚህ ላይ መጠንቀቅ አለበት። አርዮስም እኮ መጀመሪያ ጥሩ ክርስቲያን ነበር። በኋላ ወደ አንድ አቅጣጫ ነው የሄደው። እንግዲህ ለቀመ ከመጽሐፍ ቅዱስ ክርስቶስ ስለ ሰውነቱ የተናገራቸውን ብቻ ለቅሞ ለቅሞ የአምላክነቱን ወደ ጎን ትቶ ያን ይዞ ስለተጓዘ ነው እንግዲህ ክርስቶስን ዝቅ አደረገውና የተወገዘውም በዚህ ምክንያት ነውና ስለ ምስጢረ ሥጋዌ ስንናገር በእውነት በጥንቃቄ እየጠየቅን ማለት ነው። እንዲያውም የድሮ አባቶቻችን እውነቴን ነው የምላችሁ ብሉይ ኪዳን መርምረው ሐዲስ ኪዳን መርምረው የሊቃውንት ትርጓሜ መርምረው እዚያ በኋላ ደግሞ ሱባኤ ይገባሉ። ኧረ ይሄ እኮ የእንጨትና የድንጋይ ምስጢር አይደለም። እንጨት የሚጠርብ ሰው እንደፈለገ ቢጠርበው ችግር የለም። ድንጋይ የሚፈልጥ ሰው እንደፈለገ ይፍለጠው። ምስጢረ ሥጋዌም እንደ ድንጋይ እንደ እንጨት አይደለም ብለው ሱባኤ ይገባሉ። ኧረ እግዚአብሔር ሆይ እኔ እንዳልሳሳት እንደውም ጥሩ የሆነውን ምስጢር ግለጥልኝ በአእምሮ ያምጣልኝ ብለው ራሱ ጸሎት ሁሉ ይጸልያሉ። ምክንያቱም ይህ ሰማያዊ ነገር ኢየሱስ ክርስቶስ እኮ ጴጥሮስን ስጋና ደም አልገለጠልህም አለ። አንተ ያው እግዚአብሔር ልጅ ነህ ብሎ ሲመሰክር ቅዱስ ጴጥሮስ ይህንን እኮ ሰማያዊ ምስጢር ስጋና ደም አልገለጠልህም የሰማይ አባቴ። ስለ ምስጢረ ሥጋዌ ሰው በተመራመረው አይደለም የሚገኘው፣ እግዚአብሔርም ሲገልጥ ጸሎትም ስንይዝ ነው። ያ ከሆነ የወንጌሉ ቃል ራሱ ሳይጣመም በአእምሯችን ጥሩ ሆኖ ይከሰታል ማለት ነው። ያለዚያ ግን ዝም ብሎ በትዕቢት እኔ አዋቂ ነኝ፣ በጣም ተመራማሪ ነኝ፣ እኔ ሊቅ ነኝ፣ አገናዛቢ ነኝ የሚል ሰው ካለ እርግጠኛ ሆኜ የምናገረው ምስጢር ይሰወርበትና ወደ ስህተት ውስጥም ሊገባ ይችላል። ይሄም ጥንቃቄ መደረግ አለበት። በእውነት ምስጢረ ሥጋዌ ላይ እንዲህ ቀላል ነገር አይደለም።
እውነት ነው። ቃለ ሕይወት ያሰማልን ክቡር መጋቢ ሐዲስዬ። በእውነት ድንቅ የሆነ የነገረ ስጋዌ ምስጢረ ስጋዌን ትምህርት ያው ደቂቃው ቢያንስም እንደተባለው ውድ ቤተሰቦቼ በዚህ ጥቂት ደቂቃ ምስጢረ ስጋዌ ዘርዝረን አንጨርስም። ክብር ያድልልን። እኔን ልጅዎትን አስተምሮኛል፣ አክብረው ጊዜ ሰጠው እችን ቃል እግዚአብሔር ስላካፈሉን ክብር ያድልልን። በዮሐንስ ወንጌል አንድምታ ትርጓሜዎት ላይ በሰፊው ይልቁንም ቃልም ስጋ ሆነ የሚለውን በደንብ አብራርተዋል። እዚህ የሃይማኖት አበው ቃለ ስብሐት ላይ ቃልም ፍጡር ስጋን ተዋህደ ወይም ፍጡር ስጋን ሆነ ይላል። ፍጡር ስጋን ሆነ ይላል እና እነዚህ እንደተባለው ጥንቃቄ ይጠይቃል።
አሁንም ፍጡር ስጋ ሆነ። አሁንም ጥንቃቄ ማድረግ ያለብን ቃል ተለውጦ ፍጡር ሆነ ማለት አይደለም። ሆነ የሚለው በግዕዙ ኮነ፣ በአማርኛ ሆነ የሚለው ቃል ብዙ ይብራራል ማለት ነው። በጣም ይብራራል፣ መብራራት አለበት። ሆነ ፍጡር ስጋን ሆነ ምን ማለት ነው? አሁን የእግዚአብሔር ቃል የተባለው ወልድ ከሶስቱ አካላት አንዱ ማለት ነው። የተዋሃደው ስጋ የተፈጠረ ስጋ ነው። ያንን ነው የሚገልጠው። ፍጡር ስጋ ሆነ ማለት የተፈጠረውን ስጋ ተዋሃደ ማለት ነው።
መሆንን ነው የሚያሳየን እንጂ
አዎ መዋሃድ ተዋሃደ ብለን መተርጎም አለብን። ሆነ ካልን እኮ ተለውጦ ተለወጠ ሊል ይችላል። እንግዲህ አንድ ሰው ሆነ ሲል ተለወጠ፣ መጀመሪያ ቃል ነበር፣ በኋላ ፍጡር ስጋ ሆነ ብሎ ከተረጎመው አደጋ ነው። ግን ሆነ ሲተረጎም ስጋን ተዋሃደ፣ ከስጋ ጋር ተዋህዶ ተጸነሰ፣ ተጸነሰ ማለት ደግሞ ሰው ሆነ። እንዲህ እንዲህ እየተባለ መብራራት አለበት ማለት ነው። እና ፍጡር ስጋን ሲል አዎ የድንግል ማርያም የተፈጠረች ሰው ናት እንደኛ። ስለዚህ የእሷ ስጋ ደግሞ የተፈጠረ ነው። አዎ የተፈጠረውን ስጋ ነው የተዋሃደው ማለት ነው። ሲብራራ እንደዚህ ነው የሚብራራው እንጂ ኢየሱስ ክርስቶስን ዝቅ የሚያደርግ አይደለም እንትኑ እና ሰው ወደዚያ መውሰድ የለበትም። ጥንቃቄ ማድረግ ያለበት እዚህ ላይ ነው።
እሺ እንታዬ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለነበረ ጊዜ አክብረውኝ በእውነት ቅድም እንዳልኩት ይህንን የመሰለ እንደ ጠል የሚንጠባጠብ ያውቃሉ ስለመገቡን ክብር ያድልልን፣ አስበ መምህራንን ያድልልን። መጽሐፍቶቻቸውን ያላገኛችሁ እየገዛችሁ ተጠቀሙ። የቅዱስ ጳውሎስ ሙሉ መልእክታት በድንቅ አገላለጽ በሚገባን ቋንቋ ድንቅ በሆነ አገላለጽና ትርጓሜ ተዘጋጅቶ ቀርቦላቸዋል። የዮሐንስ ወንጌል አንድምታ በሚደንቅ ሁኔታ ቀርቦላቸዋል። ለምሳሌ ቃልም ስጋ ሆነ የሚለውን 7 ጊዜ ምን ማለት ነው መሆን የሚለውን አብራርቶ አዘጋጅተውላችኋል። ማግኘት የምትፈልጉ ካላችሁ ታናግሩኛላችሁ። የኔታዬ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በቀጣይ አስቸግሮታለሁ። ምንድነው ማስቸግሮት? አብ አሁን የኢየሱስ ክርስቶስ አምላኩና አባቱ ይባላል። አሁን አስምረንበት አሁን ይባላል የሚለውን ደግሞ በቀጣይ ጊዜ ሲኖሮት እንደው ብዙ ደቂቃ አልወስድቦትም አንድ 10 ደቂቃ ወስዶ ደግሞ በቀጣይ አብ የኢየሱስ ክርስቶስ የስግው ቃል አምላኩና አባቱ ይባላል መቼ? አሁን ላይ ስለሆነ የምንነጋገረው ይባላሉ የሚለውን ደግሞ ማብራሪያ ይሰጡኛል። ክብር ያድልልኝ፣ እግዚአብሔር ያክብርልኝ። ቀስዬ ይፍቱኝ ባርኩኝ።
እግዚአብሔር ያክብርልኝ።
ይፍቱኝ። በስመ አብ እንቆርጣለን። አዎ፣ በስመ አብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።